ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከሚስቴ ጋር ከመጋባታችን በፊት ድንግል እንደሆነች ስጠይቃት አዎ ድንግል ነኝ አለችኝ። ከዚያ ግን ከጋብቻ በኋላ ሳይ ወፍ የለም እና ወንድሜ አሁን በቀጥታ መፍታት እችላለሁ ወይንስ አልችልም? እባክህ መልሱን መልስልኝ አንገብጋቢ ስለሆነ ይላል። ትችላለህ። ድንግል ነኝ ብላህ አግብተሃት፣ ድንግል ነኝ ብላህ አግብተሃት ድንግል ካልሆነች ወዲያው በአንደኛው ቀን መፍታት ትችላለህ። በአንደኛው ቀን። أفتى بذلك شيخ الإسلام ابن تيمية رحمه الله تعالى። ይህንን ፈትዋ ተጠይቀው ራሳቸው ኢብን ተይሚያ ወዲያው መፍታት ይችላል አሉ። ድንግል ነኝ ብለው ዋሽተው ካልሆነች ወዲያው መፍታት ይችላል በአንደኛው ቀን። መህርም ሰጥቷት ከሆነ ይቀበላት አሉ። እንዳይሰጣት ሁሉ መህሩን ወዲያው ይሸኛት ብሏል ታላቁ ዓሊም ሸይኽ ልእስላም ኢብን ተይሚያ ረሒመሁላህ ተዓላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሶላት በምትሰግድ ጊዜ ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ ትላለች። ሴት ልጅ ሶላት በምትሰግድ ጊዜ ልክ እንደ ወንድ ድምጿን ከፍ አድርጋ መቅራት ትችላለች። ለምሳሌ ድምፅ ከፍ ተደርጎ የሚቀራባቸው ሶላቶች ሶላት አልመግሪብ ወሰላት አልዒሻ ወሰላት አሱብሕ፣ እነዚህን ሶስቶቹን ሶላቶች ድምፅ ከፍ ተደርጎ ይቀራባቸዋል። ለወንድም ለሴትም ይቻላል። ነገር ግን የማይፈቀድበት ጊዜ አለ ለሴቶች። መቼ ነው? አጠገባቸው አጅነቢ ወንድ ወይንም ባዕድ ወንድ ካለ የዚያኔ ድምፃቸውን ከፍ ማድረግ አይፈቀድላቸውም። ግልጽ ነው አይደለ? ነገር ግን ብቻቸውን ከሆኑ ወይንም የቅርብ ዘመዶቿ አባት፣ ወንድም፣ እህት ምናምን እነዚህ አክስት ምናምን እነዚህ ከሆኑ ችግር የለውም፣ ድምጿን ከፍ አድርጋ መቅራት ትችላለች። ከአጠገቧ ግን አጅነቢ ወንዶች ካሉ ያኔ ከፍ አድርጋ መቅራት አይፈቀድም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ولم يا رسول الله አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ። እንዲሁም እርግማንን ስለምታበዙ አሉ። እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሁነው ድሃ ሁነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከእናንተ ነቢያቶች ኢየሱስ ነው ወይ ታላቁና በላጩ ነቢይ ይላል። ትላንትናም እንዲሁ አንድ የክርስትና እምነት ወገናችን comment ላይ የዚሁ አይነት ተመሳሳይ ጥያቄ ጠይቆ አይቼ ነበር። ምን ይል ነበር ጥያቄው? በእስልምና ሃይማኖት ከኢየሱስና ከሙሐመድ በላጩ ነቢይ የትኛው ነው የሚል ነው። የሁለታቸውም ተመሳሳይ ጥያቄ ነው፣ ልመልስላችሁ። ሁለቱም በጣም ትልቅ ቦታ ያላቸው ነቢያቶች ናቸው በሙስሊሞች ልብ ውስጥ፣ ከአላህም ዘንድ በጣም ትልቅ ደረጃ ያላቸው ነቢያቶች፣ ተወዳጅ ነቢያቶች ናቸው። የሁለቱም አስተምህሮ እና መልእክት አንድ አይነት ነበር። እርሱም ምንድን ነው? አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ግዑዛን አማልክቶችን ፈጽሞ እንዳትገዙ፣ ራቋቸው፣ ተጠንቀቋቸው የሚል ነበር። የሁለቱ ነቢያት አስተምህሮ ብቻ ሳይሆን ይሄ የሁሉም ነቢያቶች አስተምህሮ ነበር። የነ አብርሃም፣ የነ ኢስሐቅ፣ የነ ያዕቆብ፣ የነ ዮሴፍ፣ የነ ሙሴ፣ የነ ዘከርያስ፣ የሁሉም ነቢያቶች አስተምህሮና መልእክት ይሄ ነበር። አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ፍጥረታቶችን በፍጹም እንዳትገዙ ራቋቸው የሚል ነበር። ሌላው ነገር የሰው ልጆች ናቸውና አምላካችን አላህ በሰው ልጆች መካከል አበላልጫለሁኝ ብሏል። ይበላለጣሉ ሁላቸውም። ይህን አስመልክቶ في سورة الإسراء ላይ ምን ይላል? انظر كيف فضلنا بعضهم على بعض፣ ተመልከቱ በሰው ልጆች መካከል ከፊላቸውን ከከፊላቸው እንዴት እንዳበላለጥኩኝ ይላል። ነቢያቶችም እንደሚበላለጡ ሲገልጥ في سورة البقرة ላይ ምን አለ? تلك الرسل فضلنا بعضهم على بعض፣ እነዚህን መልእክተኞችን ነቢያቶችን ከፊላቸውን ከከፊላቸው አበላልጫለሁኝ ይላል። ይበላለጣሉ። መበላለጣቸውን አስመልክቶ ስንናገር አምላካችን አላህ ነቢያቶችን፣ ቀደምት ነቢያቶችን ከሙሐመድ በፊት ያሉትን ሲልካቸው ለየአካባቢያቸው ለየከተማቸው ብቻ ነበር የሚልካቸው። ነገር ግን ሙሐመድን ሲልካቸው ለዓለማት ሕዝብ ነው የላካቸው። ግልጽ ነው አይደለ? ይህን አስመልክቶ አምላካችን አላህ ሲናገር ምን ይላል? وما أرسلناك إلا رحمة للعالمين፣ ሙሐመድ ሆይ አንተን ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። ለዓለማት እንደተላኩ ገልጿል። وما أرسلناك إلا كافة للناس ይላል ሌላ ቦታ ላይ፣ አንተን የላክንህ እኮ ለዓለማት ሕዝብ ነው፣ ለአጠቃላይ ለሰዎች ነው ይላል። ስለ ኢየሱስ ሲናገር ግን ምን አለ? ورسولا إلى بني إسرائيل አለ። ወደ እስራኤላውያን ልጆች ነቢይ አድርጌ መልእክተኛ አድርጌ ልኬዋለሁኝ ኢየሱስን ይላል። ኢየሱስ ራሱ ሲናገር ምን አለ? ለእስራኤላውያን ልጆች ብቻ እንደተላከ يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ከአላህ ዘንድ የተላኩላችሁ መልእክተኛ ነኝ እያለ ይናገራል። ለእናንተ ነው የተላኩት እያለ ገልጾላቸዋል። ስለዚህ ሙሐመድ ለዓለም ነው የተላኩት። ቀደምቶቹ ነቢያቶች ለየአካባቢያቸውና ለየከተማቸው ነበር ሲላኩ የነበሩት። በዚህ ምክንያት እንደሚበልጡ ተገልጿል ማለት ነው። ነቢያችን ራሳቸው ግልጽ ሐዲስ ላይ ምን ብለዋል? ከቀደምቶቹ ነቢያቶች አምላኬ አላህ በአምስት ነገሮች አስበልጦኛል፣ እንድበልጥ አድርጎኛል። ያም አንደኛው ምክንያት ምንድን ነው አሉ? ቀደምቶቹ ነቢያቶች ለየከተማቸው ሲላኩ እኔ ለዓለም ነው የላከኝ ብለዋል። ነቢያችን መሐመድ ከኢየሱስ ይበልጣሉ።